ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልን እያልን ለዛሬ ደግሞ ይዘንላችሁ የመጣነው መረጃ እንግዲህ ሁለቱ ታዋቂ ፓስተሮች ማለትም ታዋቂ ፓስተር ዮናታን አክሊሉና አዲስ ኪዳን ካህናት ቤተክርስቲያን ነቢይ እዩ ጩፋ Christ Army International ቤተክርስቲያን ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ መንበረ ፓትርያርክ ጠቅላይ ቤተ ጽሕፈት ቤት ክስ መስርታለች በሁለቱ ላይ። ለምን መሰረተች የሚለውን ደግሞ ሙሉውን ታደምጡታላችሁ ማለት ነው። እንግዲህ ሁለቱ ግለሰቦች ክስ የተመሰረተባቸው ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓስተር ዮናታን አክሊሉ በአዲስ ኪዳን ካህናት ቤተክርስቲያን፣ ነቢይ እዩ ጩፋ በ Christ Army International ቤተክርስቲያን ላይ ክስ መስርታለች ማለት ነው። ሆኖም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሕግ አገልግሎት መምሪያ በኩል ለኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል መርማሪ ዳይሬክተር ፓስተር ዮናታን አክሊሉ፣ አዲስ ኪዳን ካህናት ቤተክርስቲያን ነቢይ እዩ ጩፋ፣ Christ Army International ቤተክርስቲያን አድራሻቸው ክስ መስርታለች። የአቤቱታው ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያነጣጠረ የጥላቻ ንግግር፣ አደገኛ የሆነ የሃይማኖት ክብር የሚነካ፣ የአምልኮ ስርዓት እምነትን የሚያንቋሽሽ የዘለፋ እና ሐሰተኛ ንግግር በመፍጠር ለሁከትና ብጥብጥ መነሻ የሚሆን ድርጊት በመፈጸሙ ግለሰቦችና ተባባሪ ተቋማት ላይ የወንጀል ምርመራ እንዲጣራ ጠይቃለች ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በራሱ ሃይማኖታዊ ሕግና መዋቅርም በአስተዳደር ተቋማዊ ስራዎቿን ለማከናወን በፍትሐ ብሔር ሕግ ቁጥር ሕጋዊ ሰውነት የተሰጣት እንደመሆኑ መጠንና በሕገ መንግስቱና በተለያዩ ሕግጋት የተፈቀዱትን መብቶች ሁሉ ልታገኝና ልትጠቀምባቸው እንዲሁም መዋቅሯንና ሕግጋቷን የሚያከብሩትን በፍትህ ተቋማት ክስ በማቅረብ ክብሯን የማስጠበቅ መብት ያላት ሃይማኖታዊ ተቋም መሆኗን በመግለጽ፣ ሆኖም ከቅርብ ጊዜ ወዲህ አንዳንድ ግለሰቦች የግላቸውን የተዛባ አመለካከት እና ሃይማኖታዊ አስተምህሮት ተገን በማድረግ በተደጋጋሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያነጣጠረ የጥላቻ ንግግር በመሰንዘር የቤተክርስቲያን ያልሆነ አስተምህሮት አስተምህሮዋን በማስመሰል የተሳሳተ መረጃን ወደ ሕዝብ በማድረስ በዜጎች መካከል ሃይማኖታዊ ግጭት እንዲፈጠር ሆን ብለው በመስራት በተደጋጋሚ ሐሰተኛ መረጃና የሃይማኖት ክብርን የሚነካ የጥላቻ ንግግር በቀጥታ በመናገር በሕገ መንግስቱ የተቀመጠውን የእምነትና የሃይማኖት ነጻነትን መልኩ በተለያዩ ሚዲያዎችም ይህንን ወንጀል ድርጊታቸውን በማሰራጨትና የተለያዩ ተንኳሽ ድርጊቶችን በመፈጸም ላይ ይገኛሉ። ስለሆነም ዕለት ተዕለት የቤተ ክርስቲያኗን እና የእምነት ተከታይ የሆነ የምዕመናንን ትዕግስት በሚፈታተንና ሕዝብ ላልተፈለገ ሁከት በሚያነሳሳ መልኩ ይህ ወንጀል ድርጊት በመቀጠሉ ፖሊስ ከዚህ አቤቱታ ጋር አባሪ አድርጋ ያቀረበቻቸው የሰነድና የድምፅ ማስረጃዎችን በማመዛዘን በተጨማሪነትም ወደፊት ለአስረጅነት በምታቀርባቸው የሰነድና ልዩ ቪዲዮ ማስረጃዎች እንዲሁም የሰው ምስክሮች መሰረት ፓስተር ዮናታን አክሊሉ እና ነቢይ እዩ ጩፋ በተባሉ ግለሰቦችና የአዲስ ኪዳን ካህናት ቤተክርስቲያን እና Christ Army International ቤተክርስቲያን በተባሉ እምነት ተቋማት ላይ ተገቢውን ምርመራ በማድረግና የወንጀል ምርመራ መዛግብት በማጣራት ለሚመለከተው ውሳኔ ሰጪ የፍትህ አካል ያቀርብ ዘንድ ቤተክርስቲያኗ ጠይቃለች ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በራሷ ሃይማኖታዊ ሕግና መዋቅር አስተዳደር ተቋም ስራዎቿን ለማከናወን በፍትሐ ብሔር ሕግ ቁጥር እንግዲህ ሕጋዊ ሰውነት የተሰጣትን እንደመሆኑ መጠንና በሕገ መንግስቱና በተለያዩ ሕግጋት የተፈቀዱትን መብቶች ሁሉ ልታገኝ እንድትጠቀምባቸው እንዲሁም መዋቅሯና ሕግጋቷን የማያከብሩትን በፍትህ ተቋማት ክስ በማቅረብ ክብሯን የማስጠበቅ መብት ያላት ሃይማኖታዊ ተቋም ናት። ሆኖም ከቅርብ ጊዜ ወዲህ አንዳንድ ግለሰቦች የግላቸውን የተዛባ አመለካከትና ሃይማኖታዊ አስተምህሮ ተገን በማድረግ በተደጋጋሚ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያነጣጠረ የጥላቻ ንግግር መሰንዘር፣ የቤተክርስቲያኗ ያልሆነ አስተምህሮትን አስተምህሮዋ በማስመሰል የተሳሳቱ መረጃዎችን ወደ ሕዝብ በማድረስ በዜጎች መካከል የሃይማኖት ግጭት እንዲፈጠር ሆን ብለው በመስራትና በተደጋጋሚ ሐሰተኛ መረጃና የሃይማኖት ክብር የሚነካ የጥላቻ ንግግር በቀጥታ በመናገር በሕገ መንግስቱ የተቀመጠውን የእምነት የሃይማኖት ነጻነት በጣሰ መልኩ በተለያዩ ሚዲያዎች ይህንኑ የወንጀል ድርጊታቸውን በማሰራጨትና የተለያዩ ተንኳሽ ድርጊቶችን በመፈጸም ላይ ይገኛሉ ማለት ነው። ስለሆነም ዕለት ተዕለት የቤተ ክርስቲያኗና የእምነት ተከታይ የሆኑ ምዕመናንን ትዕግስት በሚፈታተን ሕዝብ ላልተፈለገው ሁከት በሚያነሳሳ መልኩ ይሄ የወንጀል ድርጊት ቀጥሎ ይገኛል ማለት ነው። ከነዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ዕለት በዕለት የወንጀል ድርጊት በመፈጸም የዜጎችን አለመረጋጋት ሀገርን ወደ ግጭትና ብጥብጥ ማስገባት የዓላማ አድርገው ከያዙ ግለሰቦች መካከል ፓስተር ዮናታን አክሊሉ የተባለው ግለሰብ አንዱ ነው። ይህ ግለሰብ በአዲስ ኪዳን ካህንና ቤተክርስቲያን የሚባል ቤተ እምነት መስራች ሲሆን በዚህ ቤተ እምነት ውስጥ በቀን December 1 2022 ዓመተ ምህረት ማለት ነው። እና ባለቤትነቱ የአዲስ ኪዳን ባለቤት ካህናት ቤተክርስቲያን እምነት የሆነውን ማርሴል ቲቪ Worldwide በተሰኘ የሃይማኖት ፕሮግራም ማሰራጫ ሚዲያ እና በዚሁ ቲቪ የተላለፉ ፕሮግራም መሰረት በማድረግ የተለያዩ ማህበራዊ ሚዲያዎች በፌስቡክ፣ በኢንስታግራም፣ በቲክቶክ፣ በዩቲዩብ እና መሰል የ social media ተከታዮች ላይ ብዙ ተከታይ ባላቸው የማህበራዊ ሚዲያዎች ላይ በመልቀቅ እና እንዲለቀቅ ብሎም በመቶ ሺዎች ሰዎች እንዲመለከቱት እና ብዙ ሺዎች መጠን እንዲጋራ ምክንያት በመሆን በዚህ መልእክት ላይ የተላለፉ የጥላቻ ንግግርና ሐሰተኛ መረጃዎች በተመለከተ ግለሰቡም ሆነ በዕለቱ በአዳራሹ የተሰበሰበ ሕዝብ የማያምንበትና ባለቤትነቱን የአምልኮ መፈጸሚያነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነውን ተአምረ ማርያም የተሰኘ የእምነት መጽሐፋችንን በመያዝ ቤተክርስቲያኗ የማታምንባቸውን የተሳሳቱ ዳግማዊ አስተምህሮቶችን ማርያምን ማምለክ፣ መላእክቱን ገብርኤልን ማምለክ፣ መርቆሬዎስን ማምለክ ጣዖትን አምላኪ ነው በማለት እንዲሁም ገድለ ተክለ ሃይማኖትና ገድለ ዘብሩክ የተባሉትን የከበሩ ቅዱሳን መጽሐፍቶችን በመያዝ እና የገድላቱን ይዘት በማንኳሰስና የሀገሪቱን የማትወጣው ድንቁርና ውስጥ እየከተተ እንዲህ አይነቱን ጣዖት አምላኪ ነው በማለት ሐሰተኛ መረጃና የጥላቻ ንግግር በማሰራጨት ተደራራቢ የወንጀል ድርጊት የፈጸመ ሲሆን፣ የአዲስ ኪዳን ካህናት ቤተክርስቲያን የሚባለው የእምነት ተቋም ሕዝብን በመሰብሰብ መድረኩን በማመቻቸት ላይ ከላይ የተዘረዘሩት ወንጀል ድርጊቶች በተቋም ውስጥ በግለሰቡ ሲፈጸሙ የወንጀል ድርጊቱ ተባባሪ ቀጥተኛ ተሳታፊ ስለሆኑ እንዲሁም ሌላውና ተመሳሳይ የወንጀል ድርጊት የፈጸሙ ደግሞ በመፈጸም ላይ የሚገኘው ግለሰብ ደግሞ የ Christ Army International ቤተክርስቲያን የሚባል ቤተ እምነት መስራች የሆነ ነቢይ እዩ ጩፋ ሲሆን፣ ይህ ግለሰብ በዚህ ቤተ እምነት ውስጥ በቀን 15 2022 ዓመተ ምህረት እንደ አውሮፓውያን አቆጣጠር ማለት ነው፣ ህዝብ በተሰበሰበበት መድረክ ላይ ኦርቶዶክሳዊ ቤተክርስቲያን የምታከብረውን የምትከበርበትን የእግዚአብሔርን ታቦትን ጨምሮ የእግዚአብሔር ታቦትን ከቁም ሳጥን ጋር በማነጻጸር እና የአሁኑ ታቦት በአራቱም አቅጣጫ መንገድ የሚዘጋ ነው፣ ለእኛ ምን ያደርግልናል በማለት በፈጸመው የአምልኮ ስርዓት የሃይማኖት ክብር መንካት የወንጀል ድርጊትና Christ Army International ቤተክርስቲያን የተባለው ቤተ እምነት ይህ የወንጀል ድርጊት በግለሰቡ ሲፈጸም ህዝብን በመሰብሰብና መድረክ በማመቻቸት የድርጊቱ ተባባሪና ቀጥተኛ የወንጀል ተሳታፊ በመሆን በጋራ ወንጀሉን ፈጽመዋል ማለት ነው። በአጠቃላይ በተጠቃሽ ግለሰቦች፣ ተቋማትና በእግዚአብሔር ምዕመናን ህዝቦች ፈጽሞ በአስተምህሮታችን ሌላውን አስተምህሮ ጣዖት ማምለክ ነው በማለት እና ከላይ በዝርዝር የተጠቀሱት ቅዱሳን መጽሐፍቶቻችንን በማንቋሸሽ ሃይማኖታችንን በመንቀፍ ቤተ ክርስቲያናትን የኦርቶዶክሳውያን አምልኮ ስርዓታችንን በማንቋሸሽ የጥላቻና የጸብ አጫሪ እንዲሁም የስድብና ማዋረድ ንግግር በቀጥታ ኦርቶዶክሳውያን ላይ ኦርቶዶክስ ተዋሕዶ ቤተክርስቲያንን እምነት ስርዓትና አምልኮ በማንቋሸሽ በህዝብ መካከል ጥላቻን የሚነዛ፣ በመላ የሀገሪቱ ህዝብ መካከል ሁከት የሚፈጥር፣ የማምለክ ነጻነትን የሚጋፋ እንዲሁም ከሀገሪቱ ህገ መንግስት የወንጀል ህግ የጥላቻ ንግግር፣ ሐሰተኛ መረጃ ማሰራጨት ለመቆጣጠር የወጣውን አዋጅ ቁጥር እንዲሁም የመገናኛ ብዙኃን አዋጅ ቁጥር በተጻረረ መልኩ የሰውን የሃይማኖት እምነት እንዲሁም መሰረታዊ ህገ መንግስታዊ መብትና ነጻነትን ከመጋፋት በተጨማሪም ህዝቡ ተረጋግቶ ሃይማኖታዊ ስርዓቱን አምልኮውን እንዳይፈጽም ያደረጉና የድርጊቱ ውጤትም አሁን ድረስ በሃይማኖቱ ተከታዮች መካከል ከፍተኛ ሀገራዊ ቀውስን እንዲያስከትል በማድረግ ግለሰቦቹ በቤተ ክርስቲያን በመላው ህዝብ ክርስቲያን ላይ የወንጀል ድርጊት ፈጽመዋል። ስለሆነም ፖሊስ ከዚህ አቤቱታ ጋር አባሪ አድርገን ያቀረብናቸውን የሰነድና የድምፅ መምሰል ማስረጃዎችን በመመዘንና በተጨማሪነትም ወደፊት ለአስረጅነት በምናቀርባቸው የሰነድና ልዩ ልዩ የቪዲዮ ማስረጃዎች እንዲሁም የሰው ምስክሮች መሰረት ፓስተር ዮናታን አክሊሉ እና ነቢዩ እዩ ጩፋ በተባሉ ግለሰቦች አዲስ ኪዳን ካህናትና ቤተክርስቲያንና Christ Army International ቤተክርስቲያን በተባሉ የእምነት ተቋማት ላይ ተገቢውን ምርመራ በማድረግና የወንጀል ምርመራ በመግዛት በማጣራት ለሚመለከተው ውሳኔ ሰጪ የፍትህ አካል ያቀርብ ዘንድ እየጠየቅን፣ ግለሰቦቹና ተቋማት በአንድነት እና በተናጠል ኃላፊነት እየፈጸሙ ባለው የወንጀል ድርጊታቸው ምክንያት በመላ አገሪቱ በሃይማኖት ተከታዮች መካከል እየተፈጠረ ላለው ከባድ ችግር ኃላፊነት እንዲወስዱ እንዲያደርግ እያልን አቤቱታችንን እናቀርባለን ስትል ቤተክርስቲያኗ ገልጻለች ማለት ነው። እንግዲህ ውድ ቤተሰቦቻችን የተፈጸመው ነገር ምንድን ነው ካላችሁ፣ እንግዲህ ፓስተር ዮናታን አክሊሉና ነቢይ እዩ ጩፋ የሚባሉት ሁለቱ ግለሰቦች እንግዲህ የሰውን እምነት በመጋፋት በመድረክ ላይ ሆነው እንግዲህ ሌላ ሌላ ቃላትን እየተናገሩ እምነትን ከእምነት የሚያጋጭ ቃላት እየተጠቀሙ ብዙ ነገር አድርገዋል። ለዚህም ክስ ተመስርቶባቸዋል። ፍርድ ቤት ቀርበው ወንጀላቸውን አምነው ፍርድ እንዲሰጣቸው ደግሞ ቤተክርስቲያኗ ጠይቃለች ማለት ነው። ውድ ቤተሰቦች ቀጣይ ምን አይነት መረጃ ይወጣል፣ ፍርዱስ ምንድን ነው የሚለውን ደግሞ በቀጣይ ይዤላችሁ የምመጣ ይሆናል። ለአሁን ግን በዚህ ተሰናበትኳችሁ። ሰናይ ቀን።